እንዴት ዋላችሁ? እንዴት አደራችሁ? እንደየሰዓቱ አቆጣጠራችሁ ውድ የቻናሌ ቤተሰቦች በቅድሚያ እጅግ በጣም አመሰግናለሁ። ወደ ቻናሌ መጥታችሁ ለምታበረታቱኝ። ይኸው ዛሬ ይዤላችሁ የመጣሁት የሚያምር ዘይት ቅቤ አይደለም፣ እንዴት አድርጌ እንደሰራሁ ላሳያችሁ ነው የመጣሁት። እንደምታውቁት ብዙ አይነት ዘይቶች እሰራለሁኝ። በማሽን ጨምቃለሁ፣ እንዲሁም በ normal ም እሰራለሁኝ እና አንዱ ከዘይቶች መካከል ደግሞ ይህንን ይዤላችሁ መጥቻለሁ። ይህን ደግሞ እንደምትወዱት ተስፋ አለኝ። ይህንን ዘይት የሰራሁት በሶስት ቅጠሎች ነው ውዶቼ። ለምን ይጠቅማል ብላችሁ ካላችሁ ደግሞ ለፎረፎር፣ ለቆርቆር የሚሉት እንደውም ፀጉር ለሚያሳክካችሁ፣ እኔ ግን እግሬንም ገላዬንም እቀባዋለሁ። ይህ ቅጠል bay leaf ወይም ደግሞ አሎሮ ይባላል በጣሊያንኛ። እኛ አገርም አለ። ብዙ ጊዜ ግን ለምግብነት፣ ለሩዝ፣ ለዶሮ፣ ለሁሉ ነገር እንጠቀምበታለን። እዚህ ግን ለበሽታ በጣም በይበልጥ ለስኳር በሽታ እንዲሁም እንቅልፍ ላጣ ሰው እንጠቀማለን ለማለት ነው። ይኸው እንዴት አድርጌ አጥቤ እንዴት አድርጌ እንደማደርቀው እዩት። ይህንን አዘጋጅቻለሁ ውዶቼ። አሁን የምታዩት ደግሞ ይሄ ሮዝመሪን ወይም የጥብስ ቅጠል ያው ከጓሬ ነው። እሱንም አጥቤ ያው ቪዲዮ እንዳይረዝምብኝ ብዬ አድርቄ ይዤ መጥቻለሁ። ያው እነዚህ ሶስት ነገሮች ማለት አብሹ፣ የሮዝመሪን ቅጠል፣ የጥብስ ቅጠል እና bay leaf ወይም ደግሞ አሎሮ የሚባለው ይቅርታ ስሙ፣ በየተራ በደንብ አድርገን እንፈጨዋለን። እዚህ ላይ ከተሳሳትኩኝ አርሙኝ። የባህር ወሽመጥ ነው አሉኝ ሰዎች። ምናልባት ስሙን የምታውቁ ካላችሁ comment ላይ ጻፉልኝ። የውላችሁ ሶስቱንም ፈጭቼ እንደዚህ አደባልቀዋለሁኝ። እንደምታዩት ንጹህ ጠርሙዝ የታጠበ ይዤ ቀርቤያለሁ። ግን ቢታጠብም መቀቀላችን አንርሳ። ለ40 ደቂቃ እንቀቅለዋለን። ክዳኑ ግን አይቀቀልም። የምንቀቅልበት ምክንያት የምናዘጋጀው ዘይት እንዳይበላሽብን ነው። ይኸው እንደዚህ ቀቅዬ ሳበቃ እቃ ላይ አውጥቼ እንደዚህ ሸፍኜ በጨርቅ አናደርቀውም። እንደዚሁ ራሱ ብቻው መድረቅ አለበት ውዶቼ። ከዛ እንደምታዩት ይህንን የፈጨነው ነገር በሙሉ እንጨምረዋለን ጠርሙዝ ውስጥ። እዚህ ላይ እኔ ያደረግኩት olio oliva ነው። እናንተ የምትፈልጉት ዘይት ማድረግ ትችላላችሁ፣ ግን በብረት ነገር አታማስሉም፣ በእንጨት ነገር ነው የምታማስሉት። ከዛ በኋላ ይኸውላችሁ በጨርቅ አድርገን በደንብ አድርገን እናስረዋለን፣ እንጠቀልላለን ማለት ነው።
እዚህ ላይ እንደምታዩት ድስቱ ላይ እንደገና ሌላ ፎጣ ነገር እናደርግና ያው እንደምታዩት ውሃ እናደርግበታለን ድስቱ ላይ፣ ያው ጠርሙዙ ውስጥ እንዳይሰነጠቅ ወይም ደግሞ ዘይቱ በጣም እሳት እንዳይነካው እንዲህ አድርገን እንደገና ለ40 ደቂቃ እንቀቅላለን ውዶቼ። ይኸውላችሁ ከ40 ደቂቃ በኋላ አወጣሁት እንዲቀዘቅዝ፣ እንዲ አፉን ግን ክፍት መሆን አለበት፣ ምክንያቱም እንዳያልበው ነው። ያው እንደዚህ አድርገን ጨርቁን እንሸፍነዋለን። ለአንድ ሌሊት እንዲያድር እናደርጋለን። እዚህ ላይ እንደምታዩት እየበጠበጡት ነው ያለሁት። በካኪ ወረቀት ወይም በጨርቅ ጥቁር አድርጋችሁ ታስቀምጡታላችሁ ለአንድ ወር ድረስ። ግን በየ3 ቀን በየ4 ቀን መበጥበጡን እንዳትረሱ ውዶቼ። ያው ከአንድ ወር በኋላ ያው ልከፍተው ነው። እንደምታዩት ጠርሙዙ በጣም ገጥሟል። አሁን በመክፈቻ አድርጌ ነው የምከፍተው። ይህንን ዘይት ለምን ጠቀመሽ ብላችሁ ለምትጠይቁኝ ውዶቼ፣ እኔ በጣም ችግር አለብኝ የፀጉሬ ጉዳይ። ብዙዎቻችሁ ታውቃላችሁ በምን እንደሆነ፣ ያው በበሽታ ምክንያት ነው። ግን በጣም ነው የጠቀመኝ ከማሳከክ ከመቁሰል የቆሰለ ብዙ ሕክምና ሄጃለሁ፣ ብዙ ቦታ ሄጃለሁ እና በህመም በበሽታ ምክንያት ነው ፀጉሬ እንደዚህ ሆነው። አሁን ግን ይኸውላችሁ ይህንን ዘይት አድርጌም የተቀባሁኝ በጣም ውጤቱ ደህና ሁኛለሁ። የምታውቁኝ በ live ስትገቡ ስገባ ታዩኛላችሁ፣ ያው የፀጉሬ ጉዳይ ማለት ነው። እና ብዙ አመት የምንተዋወቅ ሰዎች አለን። የፀጉሬ ጉዳይ በዚህ ነው የምመልስ ያለሁት። አሁን ደግሞ ይሄንን ዘይት ለእኔ ስለጠቀመኝ ለአንድ ሰው ይጠቅማል ብዬ ይዤላችሁ መጥቻለሁ። ያው እንደዚህ አድርገን አሁን እኔ አሁን ሽታው ትንሽ እንዲቀይርልኝ ሜንታ አደርግበታለሁኝ። ይህንን ግን እኔ የማስቀምጠው ፍሪጅ ውስጥ ነው። ከዛ እያወጣሁኝ ያው በ3 ቀንም በ4 ቀን ውስጡን ውስጡን በደንብ አድርጌ ቆዳዬን እቀባዋለሁኝ። ያው እንዲህ አይነት ውጤት እያመጣልኝ ነው ያለው። ጊዜያችሁን ወስዳችሁ ለምትመለከቱልኝ እጅግ በጣም አመሰግናለሁ። ቪዲዮ እንደሚመቻችሁ ተስፋ አለኝ። ቻው ቻው።